ለበርካታ ዓመታት ሰዎች ራቅ ወዳለ ቦታ ሲሄዱ ይዘውት የሚሄዱት ነው። ዛሬ የምናነሳው ነገር ለዩኒቨርሲቲ ተማሪዎችም ትልቅ ትዝታ አለው። ስለምን እያወራሁ እንደሆነ ገምታችኋል። ስለ በሶ ነው።
ናርዶስ ይልማ ሀምሌት ነኝ። ይህን channel subscribe፣ like፣ share እንድታደርጉ ጋብዛለሁ።
ሲያዘጋጁት ቀለል ባለ መንገድ ነው፣ ግን ለብዙ ጊዜ ይቆያል። በጣም ተወዳጅ፣ በጣም ተፈላጊ ነው። እንደው ምን ሲሉ አሰቡት የምለውን ነገር ነው የማካፍላችሁ። አብራችሁን ቆዩ። በሶን ለማዘጋጀት የሚያስፈልገን የተዘጋጀ ገብስ ነው። ከገበያ ማግኘት በቀላሉ ይቻላል። በፊት በፊት ቤት ውስጥ ነበር የሚዘጋጀው። ካነፈስን በኋላ ቆሻሻውን በደንብ ማጣራት። ቆሻሻውን እንዳጣራነው እርግጠኛ ስንሆን ረጠብ ያለ ፎጣ በመጠቀም ከገብሱ ላይ አቧራውን ማላቀቅ ያስፈልጋል። ከዛ እንዲደርቅ ፀሐይ ላይ ማስጣት። በሶን ለማዘጋጀት የሚያስፈልጉ ተጨማሪ ግብአቶች ቀረፋ፣ መጥበሻ ላይ አድርገን ሞቅ ሞቅ ማድረግ እንችላለን፣ ወይ ደግሞ በኤሌክትሪክ ምጣድም ማሞቅ ይቻላል። መጠኑ አነስ ያለ ስለሆነ ግን መጥበሻ ብንጠቀም ተመራጭ ነው። ያሰጣነው ገብስ አሁንም ፀሐይ ላይ ነው፣ በደንብ እየደረቀ ነው። ቀጣዩ ግብአት ጨው ነው። እንደ ቀረፋው ሁሉ ጨውንም መጥበሻ ላይ ሞቅ ሞቅ ማድረግ። ጨው እህሉ ሳይበላሽ ለረጅም ጊዜ እንዲቆይ ያገለግለዋል። በዛ በተጨማሪ ደግሞ ጣዕምም ይሰጠዋል። ያሞቅነውን ጨውና ቀረፋ በደንብ ካዋሃድን በኋላ ወደ ደረቀው የገብስ እህል ላይ ጨምረን በደንብ እናዋህደዋለን። አሁን እየተዘጋጀ ያለው ለ10 ኪሎ ነው። የምናስገባው የቀረፋ መጠን ከሩብ ግማሽም በጣም ያነሰ ነው የሚሆነው፣ ምክንያቱም ቀረፋ የማስማት ኃይል ስላለው የበሶውን ጣዕም ሙሉ ለሙሉ ቀረፋው እንዳይወስድ። ቀጣዩ ሂደት የሚሆነው ወፍጮ ቤት ወስዶ ማስፈጨት ነው። በሶ ሲዘጋጅ በተለያየ መንገድ ሊዘጋጅ ይችላል። ግን አሁን የምናዘጋጀው ለምግብም ለመጠጥም ስለሆነ እነዚህ ግብአቶች ብቻ በቂ ናቸው። ለምግብ ሲሆን ደግሞ የሚገቡ ቅመማ ቅመሞችን ደግሞ ወደ ኋላ ላይ አብረን እናያለን። የገብስ እህሉ እንግዲህ ወደ በሶነት ተቀይሮ በዚህ መልኩ ተፈጭቶ መጥቷል። ወንፊት በመጠቀም ያልደቀቀ ያለፈ ገብስም ካለ በዚህ መልኩ በወንፊት ማጣራት አስፈላጊ ነው። ወደ መጀመሪያው የበሶ አዘገጃጀት እንለፍ። የሚያስፈልጉን ግብአቶች፣ ቆይታችን አሪፍ እየሆነ እንደሆነ ገምታለሁ። ታዲያ subscribe አድርጓ። የበሶ ዱቄት፣ ስኳር፣ ውሃ ነው። ውሃውን ወደ ጆግ እንጨምራለን። የውሃው መጠን የሚወሰነው እንደምናዘጋጀው የበሶ መጠን ነው። ስኳር፣ የስኳሩን ፋንታም በማር መተካት ይቻላል። የበሶ ዱቄት ለውሃው የሚበቃውን ያህል ነው የበሶ ዱቄት የምንጨምረው። ከዛ ገጥመን በደንብ እስኪዋሃድ ድረስ እንፈጨዋለን። በሶን ለማዘጋጀት የግድ የጁስ መፍጫ አያስፈልግም። በሶን በጁስ መፍጫ ከማዘጋጀት ይልቅ እንዲህ በምታዩት መልኩ በእጅ ማዘጋጀት ከብዙዎቻችን ጋር የተለየ ትዝታ ያለው ይመስለኛል። በተለይ ደግሞ የዩኒቨርሲቲ ተማሪዎች በጣም ልዩ ትዝታ አላቸው። በሶ የምንፈልገው ደረጃ ድረስ እስኪደርስ ከወፈረ ውሃ እየጨመርን፣ ከቀጠነ ደግሞ ዱቄቱን ጨምረን በደንብ የምንፈልገው ድረስ እስኪደርስ ማስተካከል እንችላለን። የመጀመሪያው የበሶ ጁስ ይህን በመሰለ መልኩ ደርሷል። የሁለተኛው የበሶ አዘገጃጀት ወተትን ተጠቅመን ነው የምናዘጋጀው። በውሃ ፋንታ ጆጉ ላይ የምንጨምረው ወተቱን ነው። የወተቱ ውፍረት በጣም ከሆነ የተወሰነ ውሃ መጨመር እንችላለን። ስኳር፣ የበሶ ዱቄት፣ ቀደም ብለን እንዳደረግነው ይሄንንም ገጥመን በደንብ እስኪዋሃድ ድረስ እንጠብቀዋለን። ሁለተኛውም የበሶ ጁስ ይህን በመሰለ መልኩ ደርሷል። ወደ ሶስተኛው የበሶ አሰራር ስንሄድ የብዙዎቻችን የልጅነት ትዝታ ያለበት ይመስለኛል። ቁርስና መክሰስ ላይ በተለይ ጭብጦ ነው። እሱን ለማዘጋጀት ቪዲዮ እየተመቻችሁ እንደሆነ ተስፋ አደርጋለሁ። ታዲያ subscribe አድርጓ። በድስት በቂ የምንለውን ያህል ውሃ እንጥዳለን። የሚያስፈልጉ ግብአቶች ቂቤ፣ ኮረሪማ፣ ሚጥሚጣ፣ ጨው፣ የበሶ ዱቄት። ቂቤ የማንጠቀም ከሆነ ደግሞ ዘይት መጠቀም እንችላለን። ውሃው ሲፈላ ቀደም ብለን ያየናቸውን ግብአቶች አንድ ባንድ እናስገባለን።
ኮረሪማ ሲፈጭ ማስገባት ይችላል፣ ግን የሚጠጣ ስለሆነ ቀደም ብዬ እንደነገርኳችሁ እንዲህ ሲዘጋጅ መጨመሩ ይሻላል ባይ ነኝ። አዋህደነው በደንብ እስኪንተከተክ እንጠብቃለን። በደንብ ሲንተከተክና ያስገባናቸው ግብአቶች በደንብ ማዋሃዳቸውን ከቀመስን በኋላ በቂ ነው ብለን ስናምን ከእሳቱ ላይ እናወርደዋለን። የበሶ ዱቄቱን ለማዋሃድ የሚመች ጎድጓዳ ሳህን ላይ እናዘጋጃለን። ቀድመን አፍልተን ያዘጋጀነውን ውህድ ወደ ዱቄቱ እንጨምራለን። በጣም ትኩስ ስለሆነ እንዳያቃጥላችሁ በምታዩት መልኩ ዱቄቱን ሸፈን ሸፈን ብታደርጉት የማቃጠል ኃይሉን ይቀንሳል። እንደምታውቁት ጭብጦ በማንኪያ ከማዘጋጀት ይልቅ በእጅ ማዘጋጀት ይቀላል። ምክንያቱም በደንብ እንዲዋሃድ ያግዘዋል። ያዘጋጀነውን ውህድ በአንድ ጊዜ መጨመር የለብንም፣ ምክንያቱም ሊቦካ ወይም ያልፈለግነውን አይነት ውጤት ሊያመጣ ይችላል። ስለዚህ እያዋሃድን የምንፈልገው መጠን ድረስ እስኪደርስ ድረስ የተወሰነ የተወሰነ መጠን እያደረግን ነው የምንጨምረው። በደንብ ቡክት እስኪል ማቡካት የለብንም። እንደዚህ ፍርፍር ሲል በቂ ነው። አሁን ጭብጦ ሆኖ ለመቅረብ ዝግጁ ነው። ግን እንደ የሰው ፍላጎት ስለሚለያይ ደግሞ ያዘጋጀነውን የተወሰነ ውህድ ጨምሮ ከዚህም ራስ ማድረግ ይቻላል። ብልሃታቸው ዘዴያቸው አልገረማችሁም? ታዲያ ምን ሲሉ አሰቡት አላላችሁ? ሌሎች ምን ሲሉ አሰቡት ምላቸው ቪዲዮዎች እንዲደርሳችሁ like፣ share፣ subscribe እያደረጋችሁ ጠብቁኝ። Comment ም ካላችሁ የተሰማችሁን አስቀምጡልኝ። አመሰግናለሁ።